ትምህርታቸውን ከከፍተኛ የትምህርት ተቋማት አጠናቀው ስራ ያላገኙትን ጨምሮ በተለያዩ ምክንያት ከትምህርት ገበታ ያቋረጡ ወጣቶችን የስራ እድል ተጠቃሚ ለማድረግ በተለያዩ ማህበራት በማደራጀት እየሰራው እገኛለሁ ብሏል የአርሲ ዞን ስራና ክህሎት ጽሕፈት ቤት። በዞኑ በሄጦሳ ወረዳና በኢተያ ከተማ ያገኘናቸው ወጣቶች መካከልም በጥቃቅንና አነስተኛ ተደራጅተው በስራ ላይ ይገኛሉ።
በዚያ ሰዓት የጀመርነው እንግዲህ ወደ 3000 ዶሮ ነው፣ እንቁላል ጣይ ነው ምናምን ነው የጀመርነው። እነሱን እያልን እያልን ቆየንና ከዛ በኋላ ወደ ጫጩት ማከፋፈል ነው ማለት ነው ያለነው። አምስት ሰው ነን ነው የጀመርነው። አሁን ሶስት ወንድና ሁለት ሴቶች ናቸው ያሉት እኛ ጋር ከሰራተኞች ውጪ ማለት ነው። በዛ ሰዓት ስንጀምር ካፒታሉ አንድ 30 ሺህ ብር ነበረ። አሁን እንግዲህ ካፒታሉ አድጓል። ከ7 ሚሊዮን በላይ ነው ያለው። ተሽከርካሪ አለን፣ ከከተማ ቤት አለን፣ ይሄ ንብረት አለ። እንግዲህ እየሰራን።
ወደዚህ ስራ የተሰማራሁት 2004 ዓመተ ምህረት ነው። በጥቃቅንና አነስተኛ ተደራጅተን ማለት በኢንተርፕራይዝ ተደራጅቼ እየሰራሁ ነው ያለሁት። ከኔ ውጪ ሁለት ቋሚ ሰራተኛ አለ። እኔን ጨምሮ ደግሞ ሶስት እንሆናለን።
እነዚህ ወጣቶች በማህበራት ተደራጅተው የተለያየ ዓመት ቆይታን ያሳለፉ ነው። ሲጀምሩ በጥቂት ካፒታል መጀመራቸውን የሚናገሩት ወጣቶቹ አሁን ላይ ለውጥን አግኝተናል ብለዋል።
ከጥቃቅንና አነስተኛ አደራጁን። ካደራጁን በኋላ ብር እንዲሰጠን ተደርጎልናል። ያ ብር አሁን ሲንቄ ከሚባለው ማለት ነው ካደገ በኋላ ከነሱ ነው የተቀበልነው። ከእንስሳት ቢሮ ደግሞ ሕክምና የተለያዩ ነገሮች ያግዙናል ማለት ነው።
እንግዲህ አሁን ካለውበት የተሻለ ነገር በሚቀጥሉ ቢያንስ 3-4 ዓመታት ነገሮች ከተስተካከሉና ሂደቶች ተስተካክለው እንትን የሚሉ ከሆነ ያው ከተማ ህንፃ ገንብተን ወደ ተሻለ ነገር ለመሸጋገር እንትን ላይ ነው ያለነው። ለዚህ ደግሞ መንግስት ያው የተቻለውን ሁሉ ድጋፍ እየተደረገልን ነው አሁን ባለው ሁኔታ ማለት ነው።
ዞኑ በርካታ ስራ ፈላጊ ወጣቶች ያሉበት ነው የሚሉት የዞኑ የስራና ክህሎት ጽሕፈት ቤት ኃላፊ አቶ አስናቀ ተስፋዬ ለ100,000 የሚሆኑ ወጣቶች የስራ ባለቤት ለማድረግ በ2014 እቅድ ተይዞ መሰራቱንም ተናግረዋል። በተለይም ደግሞ ከከፍተኛ የትምህርት ተቋማት የወጡት ላይ ትኩረት በማድረግ።
እቅዳችንን already አንድ ወር ሲቀር ነው ያከናወንነው። እነዚህ ወደ ስራ ያስገባናቸው ስራ አጥ ወጣቶች በተለያየ ሙያ ዘርፍ በተለይም ደግሞ ከዩኒቨርሲቲ ተመርቆ የወጡትን በሙያ ዘርፋቸው ተደራጅተው የተለያየ ድጋፍ አድርገን ወደ ስራ እንዲገቡ ነው ያደረግነው። እንዲሁም ከኮሌጅ ተመርቆ በተለያየ ሙያ የሚወጡ እነሱንም እንደዛው እንደየሙያቸው ወደ ስራ አስገብተናል።
በገጠር ቁጥሩ ቀላል የማይባል ወጣት ስራን የሚፈልግ ነው። ለዚህም የስራ እድል ምንጭ የሚሆኑ መስኮችን በመለየት ወጣቶችን ማደራጀት ተችሏል።
በተለይ በገጠር አካባቢ አርሲ ያለው resource ትልቁ እርሻ ነው፣ እንዲሁም ደግሞ ማዕድን ነው። እነዚህን ለይተን በእርሻ ላይ አደራጅተናል። እንዲሁም ደግሞ በማዕድን ላይ፣ እንዲሁም ደግሞ በተለያየ እርባታ ከብት በስፋት አርሲ ውስጥ ከብት እርባታና ማድለብ ስራዎች አሉ።
የዞኑ የስራና ክህሎት ጽሕፈት ቤት ወጣቶችን ከማደራጀት ባለፈ የብድር አገልግሎት እንዲያደርጉም ያመቻቻል። በዚህ ዓመትም ለተደራጁ ወጣቶች 4 ሚሊዮን ብር ብድርን አቅርቧል። ከዚህ ባሻገር የገበያ ትስስር እንዲፈጠርላቸውም መሰራቱን የጽሕፈት ቤቱ ኃላፊ ይናገራሉ።
አርሲ ውስጥ ባሉ ከተሞቻችን ላይ ወደ 450 የሚሆን የመስሪያ ሼዶችን ዘንድሮ ለተደራጁ ሰጥተናል። የሚያመርቱትን ከገበያ ጋር ከህብረተሰብ ጋር የማስተሳሰር ስራዎችን እሱንም እንሰራለን። በዚህ መሰረት ዘንድሮ ያው በተለይ ፕሮጀክት የመንግስት ፕሮጀክቶች ጠቅላላ በዚህ በስርዓት በተደራጁ ማህበረሰቦቻችን ነው እንዲሰሩ ያደረግነው።